የትግራይ መንግስት በአፍሪካ ህብረት አደራዳሪነትና ሌሎች ዓለም አቀፍ አካላት ተሳታፊነት ለድርድር እንደሚቀመጥ ገለጸም። የትግራይ መንግስት በውጭ ግንኙነት ቢሮ በኩል ዛሬ ባወጣው መግለጫም የ2 ዓመት ዕድሜ ጠገብ ጦርነት በድርድር ለመቋጨት በመወሰን ድርድሩን በበላይነት በመምራት የትግራይን ጥቅም ያስከብራሉ ያላቸው አካላትም ሰይመዋል። ዝርዝሩን ይዘናል፣ የምናስደምጣችሁ ይሆናል። በብልጽግና መሪዎችና በትግራይ መንግስት ተወካዮች መካከል በጅቡቲ የተደረገው የሰላም ውይይት በውስን መልኩ የተሳካ እንደነበር ተገለጸም። የትግራይ መንግስትና የብልጽግና ቡድን በአሜሪካ አነሳሽነት ተወካዮቻቸውን ወደ ጅቡቲ በመላክ ጦርነቱን በድርድር ለመቋጨት ያደረጉት የሰላም ውይይት የሚፈለግበት ደረጃ ባይደርስም አዎንታዊ ውጤት እንዳለው RFI የተባለ የዜና ምንጭ ገልጿል። ሌላኛው በዝርዝር የምታደምጡት ጥንቅር ነው። በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ተደርገው የተሾሙት ጀነራል ኦሉሴጉን ኦባሳንጆ ኃላፊነታቸው መራዘሙን ደላላው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት አስታውቀዋል። የትግራይ መንግስት ግን የትግራይ ዘር ማጥፋት ጦርነት ሊቆም ከሆነ ድርድሩ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስር መመራት አለበት በማለት በቅርቡ ዶክተር ደብረጽዮን ገብረ ሚካኤል ደብዳቤ ቢልኩም፣ የትግራይ የውጭ ግንኙነት ቢሮ ዛሬ ባወጣው መግለጫም አቶ ጌታቸው ረዳና ጀኔራል ጻድቃን ገብረ ትንሳኤን የትግራይን ጥቅም እንዲያስከብሩም ተደራዳሪ አድርጎ አቅርቧቸዋል። ሌላኛው የዕለቱ ጥንቅራችን ነው። የዩክሬን ፈጣን የመልሶ ማጥቃት መሳካቱን ተከትሎ የሩሲያ ኃይሎች ቁልፍ ከሆኑ የሀገሪቱ ምስራቃዊ ከተሞች ለቀው መውጣታቸው ተገለጸ። የዩክሬን ባለስልጣናት ወታደሮቻቸው ለሩሲያ ኃይሎች ወሳኝ አቅርቦት ማዕከል የሆነችውን ኩፒያንስክ ተቆጣጥረዋል ሲሉ፣ የሩሲያ መከላከያ ሚኒስቴር በበኩሉም ወታደሮቹ እንደገና ለመሰባሰብ በአቅራቢያው አዚዩም አፈግፍገዋል ብለዋል። ሰላም ጤና ይስጥልኝ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው መረጃዎች ዋና ዋናዎችን በማስደመጥ ጀምረናል። ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን እየጋበዝን በዝርዝር ወደ ያዝናቸው ጥንቅሮች አልፈን፣ የትግራይ መንግስት በአፍሪካ ህብረት አደራዳሪነትና ሌሎች ዓለም አቀፍ አካላት ተሳታፊነት ለድርድር እንደሚቀመጥ ገለጸም። የትግራይ መንግስት በውጭ ግንኙነት ቢሮ በኩል ዛሬ ባወጣው መግለጫ የ2 ዓመት ዕድሜ ጠገበ ጦርነት በድርድር ለመቋጨት ድርድሩን በበላይነት በመምራት የትግራይን ጥቅም ያስከብራሉ ያላቸው አካላት ሰይመዋል። በአፍሪካ ህብረት መሪነትና የተባበሩት መንግስታት ድርጅት፣ አሜሪካና የአውሮፓ ህብረት በሚሳተፉበት ድርድር ላይ ጀነራል ጻድቃን ገብረትንሳኤና አቶ ጌታቸው ረዳ ታላቋ ትግራይን በመወከል ድርድር እንደሚመሩት አስታውቀዋል። ድርድሩን የአፍሪካ ህብረት በግልጽነትና በኃላፊነት እንደሚመራው እናምናለን ያለው የትግራይ መንግስት የውጭ ግንኙነት ቢሮ መግለጫም፣ ይህንን የሰላም ሂደትም ከአፍሪካ ህብረት በተጨማሪ በጋራ የተስማማንባቸው አደራዳሪዎችና ዓለም አቀፍ ታዛቢዎች ያካተተ መሆኑ፣ እነኚህ ተቋማትም በሁለቱም አካላት እምነት የተጣለባቸው መሆናቸው አሳውቀዋል። ተሳታፊ ተቋማቱ በድርድር ሂደቱ ያሉትን አፈጻጸም በማስተካከል፣ በመምራትና አቅጣጫ በማሳየት እስከ መጨረሻው በቁርጠኝነት እንደሚሳተፉ ተስፋ ጥለንባቸዋል ሲል አሳውቀዋል። የዚህ አሳዛኝ ጦርነት መቋጫው ሰላማዊ የድርድር ሂደት መሆኑ በውል ተገንዝበናል ያለው መግለጫው፣ ከተናጠል የጥላቻ ስብከት ለመውጣት መስማማት በኋላ ቀጥታ ሁሉንም ያካተተ ወደ አጠቃላይ ንግግር በመግባት ጦርነቱን ማስቆም ይገባል ብለዋል። በመሆኑም ይላል የትግራይ መንግስት የውጭ ግንኙነት ቢሮ መግለጫ፣ በትግራይ መንግስት በኩል ታምነውባቸው በድርድሩ የትግራይን ብሔራዊ ጥቅም ያስከብራሉ ብለን ተደራዳሪ ቡድን ሰይመናል ያለው ሲሆን፣ አቶ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤም ዋና ተደራዳሪ አካላት ናቸው በማለት የ2015 አዲስ ዓመት ስጦታ አበርክተናል ብለዋል። በብልጽግና መሪዎችና በትግራይ መንግስት ተወካዮች መካከል በጅቡቲ የተደረገው የሰላም ውይይት በውስን መልኩ የተሳካ እንደነበር ተገለጸ። የትግራይ መንግስትና የብልጽግና ቡድን በአሜሪካ አነሳሽነት ተወካዮቻቸውን ወደ ጅቡቲ በመላክ ጦርነቱን በድርድር ለመቋጨት ያደረጉት የሰላም ውይይት የሚፈለግበት ደረጃ ባይደርስም አዎንታዊ ውጤቱ እንዳለው RFI የተባለ የዜና ምንጭ ገልጿል። ኢትዮጵያ ውስጥ ያለው የአብይ አህመድ አስተዳደርና ትግራይን እያስተዳደረ ካለው ህወሓት መካከል ጦርነቱን ለመቋጨት በአሜሪካ ኃይል እንደገና ወደ ድርድር እንዲመለሱ መገደዳቸውን የገለጸው RFI፣ ከ5 ወራት የሰብአዊነት ተኩስ አቁም ስምምነት በኋላም በነሐሴ መጨረሻ ነበር እንደገና ወደ ጦፈ ጦርነት የተመለሱት ሲል ገልጿል። የብልጽግና ባለስልጣናት ጦርነቱን ካቆሙ በኋላ በሁለት እግራቸው መቆም እንደማይችሉ በአግባቡ ስለተገነዘቡም ድርድሩን በቅንነት ሳይቀበሉ መቆየታቸውን በመግለጽ፣ የትግራይ ሰራዊት ዱላ ሲበረታበት ግን ወደ አውሮፓ ህብረትና አሜሪካ ለመደወል ማንም እንዳልቀደማቸው አሳውቀዋል።
ነገር ግን ሁለቱም ተፋላሚ ኃይሎች መሬት ላይ ምንም መሻሻል ባይኖራቸውም በዩናይትድ ስቴትስ አነሳሽነት በጅቡቲ ተገናኝተው ንግግር ማድረጋቸው የሚዲያ ተቋማትን ዓይን የሳበ ክስተት ሆኗል። የኢትዮጵያ ሰራዊት ከኤርትራ አቻውና ሌሎች ኃይሎች ጋር በመሆን ትግራይን ከዓለም ካርታ ለመፋቅ ዳግመኛ ለ2 ሳምንታት ያደረጉት ሙከራ ሳይሳካ ሲቀር ነው ድርድር ሊያደርጉ መሆናቸው ቀድሞ ሳይታወቅ ወደ ጅቡቲ ማምራታቸው የተገለጸው ብሏል። የትግራይ ተደራዳሪ አካላት በጦር መሐንዲሱ ጀኔራል ጻድቃን ገብረትንሳኤ እንደተመራ ሲነገር፣ በብልጽግና በኩል ደግሞ የአብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴንና የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ እንደተገኙ ተገልጿል። የብልጽግና የልዑካን ቡድንና የትግራይ መንግስት ተወካዮች በጅቡቲ ምስጢራዊ ውይይት ለማድረግ ሐሙስ ዕለት ተገናኝተው መነጋገራቸው የገለጸው አርኤፍአይ፣ ለዚህ የፊት ለፊት ንግግርም ከባለፈው ሳምንት ጀምሮ በኢትዮጵያ በነበሩት የአሜሪካው የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ዋነኛ ምክንያት መሆናቸው ጠቁመዋል። ሁለቱም ተፋላሚ ኃይሎች ለሚከተሉት ርኩስና ቅዱስ ዓላማቸው ለማሳካት ጠንቅቆ እንደሚያውቁ የገለጸው አርኤፍአይ፣ ይህንን ደግሞ ከዚህ ቀደም በሰብአዊነት የተኩስ አቁም ስምምነት ወቅት በድብቅ ተገናኝተው በሰላም ሂደት ውሎች ላይ መስማማታቸው ጥሩ ማሳያ መሆኑ አመላክቷል። ከ humanitarian truce ስምምነት በኋላ የነበረው 2 ወራት ላይ ጦርነቱን በድርድር ለመቋጨት በጣም የተቀራረበ መስሎ እንደነበርናም የተለያዩ የዲፕሎማቲክ ምንጮችም ይህንን ያረጋገጡ እንደነበር ነው አርኤፍአይ ጨምሮ የገለጸው። ይሁን እንጂ ድርድሩ በነሐሴ ወር መጨረሻ ላይ ወደ ጦርነት ተቀይረዋል ሲል የገለጸው አርኤፍአይ፣ እንደገና በአዲስ ድርድር ላይ ያሉ የመወያያ ነጥቦችም ከመጀመሪያ የተለዩ እንዳልሆኑ አረጋግጫለሁ ብሏል። እነኛ የድርድሩ ዋነኛ ማጠንጠኛ ናቸው የተባሉት ነጥቦቹም የተኩስ አቁም ስምምነት በማድረግ መፈራረም የሚለው ቀዳሚ መሆኑ ሲገለጽ፣ ይህንን ለማድረግም የትግራይን እገዳና ከበባ ማንሳት፣ የኤርትራ ሰራዊት ከትግራይ መሬትም ሆነ ከኢትዮጵያ መሬት ጠቅልሎ እንዲወጡ ቅድመ ሁኔታ መሆን እንደሚገባቸው ተገልጿል። ትልቁና የድርድሩ ቅድመ ሁኔታ ደግሞ የምዕራብ ትግራይ መልሶ ወደ ትግራይ ማስረከብ የሚለው መሆኑን የአርኤፍአይ ዘገባ አመላክቷል። ምክንያቱም የትግራይ መንግስት ሉዓላዊነትና ታሪካዊ ግዛቶች ሳያስመልስ ተኩስ ማቆም የሚባል ነገር እንደማይኖር አደራዳሪው ብቻ ሳይሆን ብልጽግናና ወራሪዎችም ያውቃሉ። ከዚህ ውጪ ሁለት እሾሃማ ገዳይ መንግስታት ጠንስሰው እየተገበሩ ያሉትን ሰይጣናዊ ተግባር እንዲገታም ፈጣን እርምጃ ሊወሰድ እንደሚገባ ነው የአርኤፍአይ ዘገባ ያመላክተው። የኤርትራ ጦር ተስፋፊው የአማራ ልሂቅ የመሬት መስፋፋት ህልሙን ለማሳካት ህይወቱ በየዱር ገደሉ እየጠፋ ያለው በአዲስ አበባው ሰውዬ ተጋብዞ የገባ በመሆኑም ከግዛቴ ውጣልኝ የሚለውን ትዕዛዝ በይፋ እንዲሰጥ አደራዳሪዎቹ የቤት ስራ ሰጥተውታልም ብሏል። ነገር ግን የብልጽግና መንግስት የተባለውን ለማድረግ ረዥም ጊዜ ይወስድብኛል ማለቱም ተሰምቷል። የአፍሪካ ህብረት የአፍሪካ ቀንድ ተወካይ ተደርገው የተሾሙት ጀነራል ኦሉሴጉን ኦባሳንጆ ኃላፊነታቸው መራዘሙን ደላላው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት አስታውቀዋል። የትግራይ መንግስት ግን የትግራይ የዘር ማጥፋት ጦርነት ሊቆም ከሆነ ድርድሩ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስር መመራት አለበት በማለት በቅርቡ ዶክተር ደብረጽዮን ገብረ ሚካኤል ደብዳቤ ቢልኩም፣ የትግራይ የውጭ ግንኙነት ቢሮ ዛሬ ባወጣው መግለጫ አቶ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤን የትግራይን ጥቅም እንዲያስከብሩ ተደራዳሪ አድርጎ አቅርቧቸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ደላላው ሙሳ ፋኪ ማሃማት በትዊተር ገጻቸው ላይ እንዳስታወቁት የኃላፊነት ጊዜያቸው የተራዘመውን የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ተቀብለው መናገራቸውን ገልጸዋል። በኦባሳንጆ ላይ ያላቸውን እምነት የገለጹት ሊቀመንበሩ በኢትዮጵያ በግጭት ውስጥ ላሉ ከሁለቱም ወገኖችና ተዋናዮች ጋር ያላቸውን ግንኙነት በመቀጠል በኢትዮጵያና በአካባቢው ሰላምና እርቅ እንዲመጣም እንዲሰሩ ማበረታታታቸውን አስታውቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በአዲስ አበባ ከሚገኙት የአሜሪካ የአፍሪካ ህብረት ከፍተኛ ተወካይ አምባሳደር ማይክ ሀመር ጋር መወያየታቸውን ገልጿል። የአፍሪካ ህብረት የሚመራውን የሰላም ሂደት ዓለም አቀፉ ማህበረሰብ እንዲያግዝ ለማድረግ ከስምምነት መድረሳቸው ያስታወቁት፣ በትግራይ መንግስት በኩል ግን ድርድሩ በአፍሪካ ህብረት መሪነት ወዴትም ንቅንቅ ማለት አይችልም ማለቱም አይዘነጋም። በተያያዘ የአሜሪካ የአፍሪካ ህብረት ከፍተኛ ተወካይ አምባሳደር ማይክ ሀመር የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ መምከራቸውም ተነግረዋል። በውይይታቸውም ሁለቱም የአፍሪካ ቀንድ ተወካዮች በአራት ኪሎ ባለስልጣንና በትግራይ መንግስት መካከል በአፍሪካ ህብረት መሪነት ለማካሄድ የታሰበውን የሰላም ድርድርን አሜሪካ በምን መልኩ መደገፍ ትችላለች የሚለው ላይ መምከራቸው ነው የተነገረው። የትግራይ መንግስት ከዚህ ቀደም በሰጡት መግለጫና በላኩት ደብዳቤም በኦሉሴጉን ኦባሳንጆ ላይ እምነት እንደሌለውና የሚያመቻቹት ነገር ፍትሐዊ ውጤቱ ሊያመጣ አይችልም ያለ ሲሆን፣ ግለሰቡን ብቻ ሳይሆን የአፍሪካ ህብረትም ሰላም አያመጣም ማለቱ ይታወሳል። የብልጽግና ቡድን ከትግራይ ጋር የሚደራደር ቡድን ሰይሞ ስራ ጀምረዋል ማለቱ የሚታወስ ሲሆን፣ ከትግራይ ጋር የሚደረገው ድርድር በአፍሪካ ህብረት ስር ገመናውን መሸፈን እንደሚፈልግም በተደጋጋሚ ገልጿል።
የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር የአፍሪካ ህብረት እንዲያደራድር በቅርበት እንደሚደግፉ መግለጻቸው ተከትሎ የመቀለ ዩኒቨርሲቲ መምህርና ፕሮፌሰር መድኃኔ ታደሰም ይህንን ብለዋል። ጦርነቱን በዘላቂነት ለመፍታት የተሻለ አማራጭ ለመፈለግ ጥረት መደረግ እንደሚገባ በመግለጽ፣ ነገር ግን አሁን እየተለዩ ያሉት ለድርድር እንቅፋት የሚሆኑ እንደ ኦሉሴጉን ኦባሳንጆ መሆናቸው ግርታን ፈጥሯል ብለዋል። ኦባሳንጆ የተሾሙት ድርድሩን ለማመቻቸትና ለማቀላጠፍ ሳይሆን ሰላምን ለማዘግየት ነው፣ ስራቸውን በቅርበት መመርመር ይገባዋል ሲሉ ነው ፕሮፌሰር መድኃኔ ታደሰ የገለጹት። የዩክሬን ፈጣን የመልሶ ማጥቃት መሳካቱን ተከትሎ የሩሲያ ኃይሎች ቁልፍ ከሆኑ የሀገሪቱን ምስራቃዊ ከተሞች ለቀው መውጣታቸው ተገለጸ። የዩክሬን ባለስልጣናት ወታደሮቻቸው ለሩሲያ ኃይሎች ወሳኝ አቅርቦት ማዕከል የሆነችውን ኩፒያንስክ ተቆጣጥረዋል ሲሉ፣ የሩሲያ መከላከያ ሚኒስቴር በበኩሉም ወታደሮቹ እንደገና ለመሰባሰብ በአቅራቢያው አዚዩም አፈግፍገዋል ብለዋል። ሚኒስትሩ አክለውም ከዶኔትስክ ግንባር ላይ ያለውን ጥረትን ለማጠናከር በሶስተኛ ቁልፍ ከተማ ባላክሊያ ወታደሮች ለቀው መውጣታቸው አረጋግጠዋል። የዩክሬን ጦር ግስጋሴ ሩሲያ በሚያዝያ ወር በኪየቭ ዙሪያ ካሉ አካባቢዎች ከወጣች በኋላ የተገኘም በጣም ጠቃሚ ስኬት ይሆናል ተብሏል። ፕሬዚደንት ቮሎዲሚር ዘለንስኪ በቅዳሜ ዕለት የምሽት መግለጫቸው ዩክሬን በዚህ ወር መጀመሪያ ላይ አዲስ የመልሶ ማጥቃት ከጀመረች በኋላ 2000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነጻ አውጥታለች ብለዋል። የሞስኮ ዋና ወታደራዊ ማዕከል ስለነበረች ሩሲያም ከአዚዩም ለቃ መውጣቷን ትልቅ አንድምታ አለው ተብለዋል። የመልሶ ማጥቃት ግስጋሴው የዩክሬን ጦር በራሽያ እጅ የሚገኙ ግዛቶችን መልሶ የመውሰድ አቅም እንዳላት የሚያሳይ ምልክት ተደርጎ ተወስዷል። ይህንንም ወሳኝ ነው የተባለለት ሲሆን ኪየቭ በከባድ ጫና ውስጥ የወደቁትን ምዕራባውያን አጋሮቿ ወታደራዊ ድጋፍ ጠይቃለች። የዩክሬን ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ እንደተናገሩት አሁን የታዩት ውጤቶች የሩሲያ ጦርን ማሸነፍ መቻላቸውንና በምዕራባውያን የጦር መሳሪያዎች ጦርነቱን በፍጥነት ማጠናቀቅ እንደሚቻል ተናግረዋል። ቀደም ሲል የዩናይትድ ኪንግደም የመከላከያ ባለስልጣናት ዩክሬን 50 ኪሎ ሜትር ያህል ቀደም ሲል በሩሲያ ወደ ተያዙ ግዛቶቿ መግባቷን ተናግረዋል። ዩክሬን በዚህ ሳምንት መጀመሪያ ላይ የመልሶ ማጥቃት ዘመቻውን በምስራቅ የጀመረ ሲሆን ዓለም አቀፍ ትኩረት በደቡባዊ ኬርሰን ከተማ አቅራቢያ በሚጠበቀው ግስጋሴ ላይ ያተኮረ ነበር። በዚህም ሩሲያ ከተማዋን ለመከላከል በጣም ልምድ ያካበቱ ወታደሮቿን ልካለች ተብሏል። ከምስራቅ በተጨማሪ ዩክሬን በደቡባዊ አቅጣጫም ድል እየቀናት እንደሆነ ሲገለጽ፣ በደቡባዊ ግንባር የሚፋለመው የሩሲያ ጦር ወደ መከላከል ገብቷልም ተብሏል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የትግራይ መንግስት በአፍሪካ ህብረት አደራዳሪነትና ሌሎች ዓለም አቀፍ አካላት ተሳታፊነት ለድርድር እንደሚቀመጥ ገለጸ። በብልጽግና መሪዎችና በትግራይ መንግስት ተወካዮች መካከል በጅቡቲ የተደረገው የሰላም ውይይት በውስን መልኩ የተሳካ እንደነበር ተገለጸ። በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ተደርገው የተሾሙት ጄኔራል ኦሉሴጉን ኦባሳንጆ ኃላፊነታቸው መራዘሙን ደላላው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ማህመት አስታውቋል። የዩክሬን ፈጣን የመልሶ ማጥቃት መሳካቱን ተከትሎ የሩሲያ ኃይሎች ቁልፍ ከሆኑ የሀገሪቱ ምስራቃዊ ከተሞች ለቀው መውጣታቸው ተገለጸ። የሚሉና ሌሎች መረጃዎችን አጋራናችሁ። አብራችን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።